Midnimada Soomaaliya caqabad ku hay.
የሶማሊያ ግዛት ግብፅ ላይ ተነሳችም። ሶማሊያን ያስደነገጠው የኢትዮጵያና ሶማሌላንድ ጥምር የጦር ልምምድም። የኢትዮጵያ ጦር በሶማሊያ ቁልፍ ቦታዎችን መቆጣጠር እውነት ሲገለጥ።
Lakajaa'ifaysaday dowladnimadii wallinku dhimaay.
የአፍሪካ ቀንድ የዘመኑ ትርምስምስ ቀጠና ነው። የግርግር መንደር ነው። ስያሜው እንደ ተዋጊ ቀንዳም በሬ ከግብሩ የተሰጠው ይመስል አካባቢው የውጊያ ቀጠና ነው። ሀገረ መንግስቱን በበርካታ መስዋዕት የተረከበው የሶማሊያ መንግስትና ኢትዮጵያ የገቡበትን ሰጣ ገባ ተከትሎ አያሌ ሀገራት ጣልቃ በመግባት አንድም ሁለቱ ሀገራት እንዲስማሙ ጥረት ሲያደርጉም፣ ሌሎቹ ደግሞ ሁኔታውን በማባባስ የራሳቸውን ፍላጎት ለመጠቀም እየሞከሩበት ይገኛሉ። በተለይም ግብፅ ደግሞ የዘመናት ጥላቻዋን ልታራግፍ የቋመጠችበትን ሁነትን ፈጥሮላታል። ታዲያ በዚህም ግብፅ ብዙ ትችቶችን ከሶማሊያ ግዛቶች እያስተናገደች ትገኛለች። በተለይ ደግሞ ሳውዝ ዌስት የግብፅ ጦር ሞቃዲሾ መክተምን በከፍተኛ ሁኔታ ከተቃወሙት ውስጥም ይጠቀሳሉ። አሁንም በፕሬዝዳንቷ በኩል ለግብፅና ለሶማሊያ የሚሆን መልእክት አስተላልፋለች። ከስምምነቱ ፊርማ ማግስት ምስራቅ አፍሪካን ያናጋው የኢትዮጵያና የሶማሌላንድ ስምምነት አንድ ደረጃ ከፍ በማድረግ በየአይነቱ የተለየ ወታደራዊ ልምምድ ሊያደርጉ እንደሆነ መረጃዎች ያሳያሉ። ታዲያ ልምምዱ የት እንደሚደረግ፣ አንድምታውስ ምን እንደሚመስል ጨምረን የምናስቃኛችሁ ይሆናል። ከዚሁ ጋር ተያይዞም የኢትዮጵያ ጦር የሶማሊያ ቁልፍ ቦታዎችን በቁጥጥር ስር ማዋሉንና ከጀርባ ያለውን እውነት የምናስቃኛችሁ ይሆናል። አብራችሁን ቆዩ። መቼስ ምስራቅ አፍሪካ አሁን የገባበትን ውጥረት ከዚህ ቀደም ገብቶበታል ለማለት ያስቸግራል። ነገር ግን ይህ ሁኔታ እሳቱ ላይ ቤንዚን የሚጨምሩ ጠላት ሀገራት ባይኖሩም ነገሩ በድርድር ያልቅ እንደነበር ብዙዎች ማስረጃ እያቀረቡ ያስረዳሉ። ያም ሆነ ይህ ግን ነገሩ ሊበጠስ ዘለላ የቀረው የከረረ ገመድ መስሎ ዓለምን እዚያም እዛም እያስረገጠ መላ የሚለው ጠፍቶ ረመጥ ወልፎችን በረሃ ላይ ሊያስቀር እያማተረ ይገኛል። የኢትዮጵያ የዘመናት የወደብ ጥያቄ ከመብሰልሰል ጋድ ቢወጣም ነገሩ እንደታሰበው በቀላሉ የሚሆን ነገር አይደለም። ይባስ ብሎ መስዋዕትነትን እያስጨመረ እንደሚችል ከወዲሁ ማየት ይቻላል። ትክክለኛና ወቅታዊ ጥያቄ ያቀረበችው ኢትዮጵያ ማደጓን በማይፈለጉ ሀገራት ዙሪያዋን ተከባ ጦርነት እያንዣበበባት ይገኛል። ሆኖም ግን ጥያቄዋን በአዎንታዊ ሁኔታ የተረዱ የሶማሊያ ግዛቶች ግብፅንና ሶማሊያን እየተቃወሙ ይገኛሉ። ከነዚህም አንዷ የሆነችው ሳውዝ ዌስትና መንግስታቸው ዋነኛዋ ነች። የሳውዝ ዌስት ግዛት ፕሬዝዳንት የግብፅ ወታደራዊ ኃይል በሶማሊያ መሰማራቱን በይፋ ተቃውመዋል። የሶማሊያ የሳውዝ ዌስት ግዛት ፕሬዝዳንት ላፍታ ጋሪን ባደረጉት ንግግር መቀመጫውን በሞቃዲሾ ያደረገው መንግስት በግብፅና በኢትዮጵያ መካከል ባለው ቀጠናዊ ፉክክር ውስጥ ሀገሪቱን አስገብተዋል ሲሉ ተችተዋል። አክለውም የሚያስተዳድሩት የሶማሊያ ሳውዝ ዌስት ግዛት የግብፅ ወታደሮች መኖርን እንደማይቀበልም አስረግጠዋል። ከሳምንት በፊት የሶማሊያ መንግስት የግብፅ ጦር በአገሪቱ መስፈሩን የተቃወሙ የፕሬዝዳንቱ ልዩ ልዑክና የምክር ቤት አባል አብድረሺድ መሐመድ ኑርጂሌ ከኃላፊነት ማንሳቱ ይታወሳል። በተጨማሪም ቪላ ሶማሊያ የወታደሮቹን መስፈር የተቃወሙ የሳውዝ ዌስት በፌዴራል ፓርላማ የሚወክሉ 25 የፓርላማ አባላት ላይ ያለመከሰስ መብታቸው እንዲነሳ ጥያቄ ማቅረቡም ይታወቃል። የፓርላማ አባላቱ ግብፅና ሶማሊያ የተፈራረሙትን ወታደራዊ ስምምነት የናይል ጉዳይን ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነትን ሊያመጣ የሚችል ሲሉ ተቃውመው ነበር። ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብፅ በሶማሊያ የጦር መሳሪያዎችንና ወታደሮችን በማሰማራቷ ምክንያት በቀጠናው የተፈጠረው ውጥረት እንዲያይልም አድርጓል። ከዚሁ ጋር ተያይዞም የኢትዮጵያ ጦር በሶማሊያ ከወዲሁ ከፍተኛ ድሎችን እየተጎናጸፈ ይገኛል። የኢትዮጵያ ጦር በትላንትናው ዕለት የሶማሊያን ቁልፍ የአየር ማረፊያ የሆነውን የአየር ማረፊያዎች በቁጥጥር ስር አውሏል። የኢትዮጵያ ጦር የተቆጣጠራቸው የአየር ማረፊያዎች የጌዶ፣ የሉቅ፣ የዶሎውና የባርዴራ አየር ማረፊያን፣ ይህም የሶማሊያም ጦርም ሆነ በቦታው ለመስፈር እየተዘጋጀ የነበረውን የግብፅ ጦር የትም መንቀሳቀስ እንዳይችል መቁረጥ የሚችል ነው። ሶማሊያ ከነዚህ አራቱ ክልሎች የሚያገናኟት አየር ማረፊያዎች እነዚህ የነበሩ ሲሆን በሞቃዲሾና በአየር ማረፊያው መካከል ያለው በአልሸባብ ቁጥጥር ስር የሚገኝ በመሆኑ የሶማሊያ እንቅስቃሴዎች በክልሎቹ እንዲቋረጥ የሚያደርግ ነው። ግብጽ ወደ ሶማሊያ 5000 ወታደሮችን እያስገባች ቢሆን ኢትዮጵያም የሶማሊያን አየር ማረፊያዎች መቆጣጠሯን ተከትሎ የግብፅን ወታደሮች እንቅስቃሴ ሽባ የሚያደርግ ድልን ኢትዮጵያ ተጎናጽፋለች። ጠቅላይ ሚኒስትር አብይ አህመድ ሶማሊያ ከግብጽ ጋር የምታደርገውን አጉል እንቅስቃሴ የማታቆም ከሆነ ኢትዮጵያ አሳማሚ እርምጃዎችን እንደምትወስድ አስጠንቅቀው የነበረ ሲሆን ሶማሊያ አሻፈረኝ ማለቷን ተከትሎም ቆፍጠን ያሉ እርምጃዎች የኢትዮጵያ ጦር መውሰድ ጀምሯል። ኢትዮጵያ ከበርካታ የሶማሊያ ክልሎች ጋር ጥምረት በመፍጠር አንድ የጦር ግንባር እየፈጠረች መሆኑም ተነግሯል። በተለይም የግብፅን ሶማሊያ መግባት የተቃወሙት የሶማሊያ ክልሎች ከኢትዮጵያ ጋር አጋርነትን እየፈጠሩም ይገኛሉ። በተለይም የሶማሌላንድ ጦር ከኢትዮጵያ ጋር ሆኖ የትኛውንም የመከላከል እርምጃ ለመውሰድ ዝግጁ ነኝ ብሏል። ታዲያ ከዚሁ ጋር ተያይዞም የኢትዮጵያ ብሔራዊ መከላከያ ሰራዊት ከሶማሌላንድ ጋር የመከላከያ ሰራዊት ጋር የጋራ ወታደራዊ ልምምድ ለማድረግ ማቀዱም ተሰምቷል። እነዚህ ወታደራዊ ልምምዶች ዓላማቸው በሁለቱ ኃይሎች መካከል ያለውን ግንኙነትና ቅንጅት ለማጎልበት፣ ከግብፅና ሶማሊያ ላይ ለሚመጣባቸው ጥቃት የሚያዘጋጃቸው ነው ተብሏል። ልምምዱ ግብፅ በደቡብ ማዕከላዊ ሶማሊያ ሞቃዲሾ በሚቆጣጠረ ወታደራዊ ይዞታ ላይ እየጨመረ መምጣቱንና የሞቃዲሾ መንግስት በኢትዮጵያና በሶማሌላንድ ላይ እያደረገ ያለውን የጦርነት ጉሰማ ምላሽ ለመስጠት የመጣ ነው። በአሁኑ ጊዜ በሺዎች የሚቆጠሩ የሶማሌላንድ ጦር ሰራዊት አባላት ለማንኛውም ግጭት ዝግጁነታቸውን ለማጠናከር ሰፊ ስልጠና እየወሰዱም ይገኛሉ። የኢትዮጵያና የሶማሌላንድ ስምምነትን ተከትሎም የሶማሊያ መንግስት ኢትዮጵያ ሉዓላዊነቴን ተገፋፍታለች በሚል ለዓለም አቤት ብሏል። በፕሬዝዳንቱ የጸደቀና ስምምነቱን ውድቅ የሚያደርግ ሕግም መፈረሙ ቀላል አንድምታ ያለው አይደለም። ወትሮውንም በጦርነትና ግጭት፣ ባለመረጋጋት፣ በድህነትና ኋላ ቀርነት፣ በድርቅና ስደት የሚታወቀው ግን ደግሞ የዓለም የመርከብ ምልልስና የንግድ ማሳለጫ መስመር መገኛ የሆነው የአፍሪካ ቀንድና የቀይ ባህር ከባቢ ይህ አዲስ ክስተት ምን ይዞ ይመጣ ይሆን የሚለው ሌላ ትኩረት የሳበ አጀንዳ ሆኗል። ተሰባሪ ነው የሚባለው የምስራቅ አፍሪካ ቀጠና ሰላም ባለፉት ዓመታት ከጥይት ድምፅ ሙሉ ለሙሉ ተላቆ አያውቅም። ቀጠናው በዓለም አቀፉ ጂኦፖለቲክስ ካለው ቁልፍ ሚና አንጻር ከአካባቢው ራቅ ያሉ ሀያላን ሀገራት ጭምር ፍላጎት የሚንጸባረቅበት፣ አንዱ ከሌላው የተሻለ ጥቅሙን አስጠብቆ ለመጓዝ የሚሽቀዳደምበት የዓለም ክፍል እንደሆነም ይነገራል። የዓለም 12% ወይም 1 ትሪሊዮን ዶላር የሚያወጣ የንግድ መተላለፊያ የሆነው ቀይ ባህር ይህን ቀጠና ተጎራብቶ መገኘቱ ደግሞ ስትራቴጂካዊ ስፍራ እንዲሆን ካስቻሉት ወሳኝ ነጥቦች መካከል አንዱ ነው። 120 ሚሊዮን ሕዝብ ባለቤት እንደሆነች የሚነገርላት ኢትዮጵያ የሕዝቦችን ጥያቄ ለመመለስና ለደህንነቴ ዋስትና ለመስጠት ራሴ የማስተዳድረው ወደብ ያስፈልገኛል በሚል መነሻ ከራስ ገዟ ሀገር ሶማሌላንድ ጋር የወደብ የመግባቢያ ስምምነት ተፈራርማለች። ይህን የወደብ ስምምነት ሉዓላዊነትን እንደ መዳፈር ነው ያለችው ሶማሊያ በበኩሏ ስምምነቱን በመቃወም ከኢትዮጵያ መንግስት ጋር ዲፕሎማሲያዊ ውጥረት ውስጥ ትገኛለች። ይህን ተከትሎም የሀገሪቱ ፕሬዝዳንት ሐሰን ሼህ መሐመድ ስምምነቱ ከተፈረመ ወዲህ ዲፕሎማሲያዊ አጋርነትን ፍለጋ ወደ አስመራና ካይሮ እንዲሁም ወደ ሌሎች ሀገራት በመመላለስ ድጋፍን ለማሰባሰብ ጥረት በማድረግ ላይ ይገኛሉ። ፕሬዝዳንቱ ከሳምንታት በፊት ከግብጽ ጋር ወታደራዊ ስምምነት መፈራረማቸውን ተከትሎ ካይሮ ሁለት ወታደራዊ ዕቃ ጫኝ አውሮፕላኖችን መሳሪያዎችን አሸክማ ወደ ሞቃዲሾ ልካለች። ከዚህ ባለፈም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ በሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜ የሚሰማሩ 10,000 ወታደሮችን ለማሰማራት ግብጽ ፍላጎት እንዳላት ገልጻለች። ይህንን ተከትሎ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል የከሰሰው የኢትዮጵያ መንግስት ኢትዮጵያ ሁኔታውን እጇን አጣጥፋ እንደማትመለከት አቋሟን ገልጿል። በእነዚህና ተያያዥ ጉዳዮች ከሰሞኑ የምስራቅ አፍሪካ ቀጠና ከፍ ያለ ውዝግብና ውጥረት ውስጥም ይገኛል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።